ጨለማ መስቀሉ መስቀሉ የክርስቶስ መስቀል መስቀሉ ብርሃኑ ነን መስቀሉ ድነት መስቀል መስቀሉ መሆኑን ላመነ መስቀሉ በቃሉ ለምንድን መስቀሉ እግዚአብሔር አይሆነ መስቀሉ መስቀል ባንዲራችን የነጻነት አርማችን በኢየሩሳሌም መስቀሉ አይሁድ አፍረው መስቀሉ አዳናቸው መስቀሉ አናውቅም ብለው መስቀሉ የድሉ መስቀል መስቀሉ ከመሬት ከብረው መስቀሉ መስሏቸው ነበር መስቀሉ ምድር የሚያስፈራ መስቀሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ ይዤላችሁ የመጣሁት እዮሃ አበባዬ ነው። እዮሃ አበባዬ ትርጉም ህዙ ከሚል ከግሪክ የመጣ ቃል ሲሆን ትርጉሙም እዮሃ መስቀሉን ብርሃን እንደማለት ነው። አንዱም እዮህ ውሃ እዩን ተመልከቱ እንዴት እንደጠራ ማለት ነው። ለምን እናከብረዋለን ስንል ብዙ በሽተኞችን የፈወሰ፣ ብዙ ሙታንን ያስነሳ፣ ክርስቶስን ከተቀበረበት መስቀል አይሁዳን እንዳጠፉት ቢያደርጉትም ንግስት እሌኒ የጠፋውን መስቀል ፍለጋ ከመጀመሯ በፊት መስከረም 17 ቀን እርጥብ እንጨት አስቆርጣ ደመራውንም አስደምራ ካህናቱንም ካስጸለየች በኋላ እሳቱን እንዲያያዝ አደረገች። ከደመራውንም እጣኑ ጢሱን መስቀሉን ከተቀበረበት ቦታ ስትፈልግ ከዚያንም ጊዜ ጀምሮ ከቁፋሮ ፍለጋ መጋቢት 10 ቀን ቀጥሎ ከመጋቢት 10 የጠፋው መስቀል ተገኝቷል። የተገኘውን የመጋቢት 10 ቀን ከሆነ ለምን መስከረም 17 እናከብረዋለን? ምክንያቱም ያገኘውን የደመራ ብርሃን መስከረም 17 ቀን ስለሆነ ይህንን የቅዱሳን ቤት ተብለን እናከብረዋለን። በዚህንም ቀን ህዝቡንም የደመራ አስደመራ መለኮቱን በእጃቸውን ችቦ ብርሃንን ይዘው እዮሃ አበባዬ መስከረም ጠባዬ እያሉ በደስታና በእልልታ ያከብሩታል። ደመራው ችቦ የምን ምክንያት ነው? የደመራውንም ቀድሞ ጸሎትንም ድረስ ንግስት እሌኒ የጌታችንን መስቀል ለመፈለግ ስትል ምክንያትንም ለማግኘት ስትነሳ ያደረገቻቸው ስነ ስርዓት ይመለከታል። መስከረም 17 ቀን እስከ መጋቢት 10 ድረስ ቁፋሮንም ሲቆፈር የነበረውንም በሰዎችንም ሲመሽ ሜዳውንም ላይ እንጨት ደመራውን አስደምረው ምግባቸውንም እየበሉ እየሞቁ እያበሩም ስለነበረ ለዚህንም ምሳሌ የያዘ ይመስላል። ለዚህንም ሰዎች ጉድጓዱን ሲቆፍሩ ጥልቅ ጥልቅ ስለነበረና በጣም ጨለማ ስለነበረ በዚህም ችቦ መልክ ያለውን ብርሃን ይዘው መግባት እየገቡ መቆፈር ነበረ እየቆፈሩ ነበር። የክርስቶስ መስቀል ላይንም የመስቀል ለዓለም ሙታን እውነተኛ የነጻነት ብርሃን እውነተኛ የድህንነት እንኳን አደረሰን ስንል ችቦን እናበረዋለን።
መስቀል ምንድን ነው? አጋንንት ወይንም እርኩሳት መንፈሳትን ሁሉ ድል የሚነሱበት የጦር መሳሪያ ነው። ድውያነ ስጋ ሆነ ድውያነ ነፍስ የሚፈወሱበት ፍቱን መድኃኒት ነው። ሰማያዊ መላእክት ምድራዊ ካህናት አገልግሎት የሚፈጽሙበት ንዋያተ ቅድሳት ነው። የቤተ ክርስቲያን አክሊል፣ የገዳም ዘውድ፣ የክርስቲያኖች ሁሉ የክብር ጌጥ ነው።
ይነግሩናል። የከበሩ መጽሐፍት ክርስቶስ ሰው እንደሆነ ይነግሩናል። አምላክንም እንደሆነ በእርሱንም እንዲሁ ይነግሩናል። ግዙፉ እንደሆነ እንደሚነግሩን ረቂቅ እንደሆነ የእግዚአብሔርንም ቃል እንደሆነ በእርሱም የእግዚአብሔር እንደሆነ እንዲሁም ይነግሩናል። ንጹሐት ድንግል ማርያም የኋለኛዋንም ዘመን እንደተወለደ እንደሆነ ግሩም ግሩም ቀዳምም ከአብ እንደተወለደ እናም እንዲህ የአባት ያለ እናት ከእናት ያለ አባት እንደተወለደ የመጀመሪያም የእርሱ እንደሆነ በፍጥረታት ሁሉ ይነግሩናል።
በእምነት ሁሉ ይሆናል። በአንድ ሀገር ዝናብ በመጥፋቱ የተነሳ ሕዝቡ ተቸግሯል። በመጨረሻም አገሬው ነቅሎ ወደ ቤተ ክርስቲያን በመውጣት ምህላ ለማድረግ ወሰነ። ምህላው በሚደረግበት ዕለት በጠዋት ሕዝቡ ወደ ቤተ ክርስቲያን ሲሄድ አንዲት ሕፃን ልጅ ዣንጥላ ይዛ ከቤቷ ወጣች። አባቷም ምን ነው ልጄ፣ እኛ ዝናብ አጥተን እግዚአብሔርን ልመና ወደ ጸሎት እየተጓዝን አንቺ ለየትኛው ዝናብ ነው ዣንጥላ የያዝሽው? በማለት ጠየቋት። ልጅቷም ቀለል አድርጋ አባዬ፣ ወደ ቤተ ክርስቲያን የምንሄደው ከእግዚአብሔር ዝናብ ልንለምን ነው። ታዲያ ጸሎቱ ሲያበቃ ዝናብ ሲ ታዲያ ጸሎቱ ሲያበቃ ዝናብ ሲወርድ በምን እንጠለላለን? ስትል መለሰችለት። ያለችውም አልቀረም። እግዚአብሔር ለዚች ሕፃን እምነት ሲል የምህላውን ሲያበቃ ዝናብ አወረደ። ሁሉም በዝናቡ ሲበሰብሱ ያቺ ሕፃን ብቻ በእምነቷ በያዘችው ዣንጥላ ከዝናቡ ተረፈች ይባላል። እግዚአብሔር ላመኑት እንደ እምነታቸው የሚሰጥ አምላክ ነው። ወስብሐት ለእግዚአብሔር።